የእሷም ልጅ የሆነችው ካሚላ ከአንድ ሴት ጋር እጅ ለእጅ ተያይዛ
እቺ ልጅ ከድርጊቷ መቆጠብ አለባት ነው የሚለው ጽሁፉ።
የዛሬ 3 ዓመት ነው happen ያደረገብኝ። ተመርቄ ገንዘብ አጣሁ ወይ።
እንዲህ እያያችሁት ነው።
እኔ ህጋዊ ባለቤቱ ነኝ፣ እሷ ደግሞ ውሽማው ናት።
100 ብር ሊሰጠው ነው አሁን ባላየ። ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው አለን አለን። በበኩል ያለ ይመስገን ፈጣሪ። ያለፉትን 3 ቀናት እንግዲህ ሱሉልታ ነበርኩኝ። በትምህርት ጉዳይ በጣም ከባድ ውሎ እያሳለፍኩኝ ነበር። ለዛ ነው 3 ቀን አካባቢ የጠፋሁት። አሁን ተመልሻለሁ። የባለፈው ሳምንት ጥያቄ የነበረው የጣቴን ቀለበት አንተ አድርገው ካሳ በእኔ ማጣት ገብቶ አስጨነቀኝ እሳ የሚለውን ቅኔ ህብረ ቃል ሰምና ወርቅ ጻፉ ብያችሁ ነበር comment ላይ። ሰሙ የሚሆነው እንግዲህ በእኔ ማጣት ገብቶ በጣቴ ማለት ነው። ወርቁ ደግሞ በእኔ ማጣት በድህነቴ ማለት ነው። ለማንኛውም በትክክል ከመለሱ ሰዎች ውስጥ አንዱ መርጠን 1000 ብር ሸልማለን። Comment ኦቹን እያወጣልኝ ነው። በአጠቃላይ እንደምታዩት 1236 comment ኦች ናቸው ያሉት። Pick a winner። ሀዊ ሀዊ ሰሙ በእኔ ጣት ላይ ገብቶ ያለው ቀለበት አስጨነቀኝ ሲሆን ወርቁ በማጣቴ በመቸገሬ አስጨነቀኝ ነው። ሀዊ ሀዊ ኢንስታግራም ላይ አናግሪኝ፣ 1000 ብሩን transfer አድርግልሻለሁ። የዛሬው ጥያቄ ደግሞ ትንሽ የሚያስቅ ነው። እዚህ ቪዲዮ ላይ አንድ ሚዜና አንድ ሙሽራ አሉ። ሰማያዊ በነጭ የለበሰና ቀይ በነጭ የለበሰ ሰው አለ። ከነዚህ ውስጥ ሙሽራው የትኛው ነው ለማወቅ በጣም ከባድ ነው። እስቲ ላሳያችሁ ቪዲዮን።
Aujourd'hui aussi, c'est un autre jour.
እንግዲህ እንደምታዩት በጣም ግራ የሚያጋባ ነው። ሙሽራው የትኛው እንደሆነ አይታወቅም። ስለዚህ ገምቱ፣ ከሁለቱ ሙሽራው የትኛው ነው? ሰማያዊ በነጭ ወይስ ቀይ በነጭ የለበሰው? ቀጣይ ቪዲዮ ላይ ሙሉ ቪዲዮን ሳሳያችሁ የምታውቁ ይሆናል። ለማንኛውም በትክክል ለመለሰ ሰው 1000 ብር ሸልማለሁ። ወደ ዛሬው ቪዲዮ ስናልፍ ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ ሆነው የቆዩ ቪዲዮዎችን እና አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ አንዱ ሃናን ታሪክን ያስወቀሰ አንድ የሴት ለሴት ጋብቻ ያለበት ቪዲዮ አለ። በአንድ የ TV channel ላይ ተላልፎ በጣም ብዙዎችን እያስቆጣ ነበረ። ከሃናን ታሪክ ጋር ምን አገናኘው የምናየው ይሆናል። ሌላም አዝናኝ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 4000 like። ይህ ዳሎል Entertainment ነው። አርቲስት ሰገን ይፍጠር ሌላ ታሪክ እንዲህ ረግ what what ወንዶች ምን ተሰማችሁ ይህን ስታዩ? ይህማ ጅንጀና ከወንዶች ሳይብስ አይቀርም። እንዲህ እያያችሁት ነው። አሳሳሙ ላይ ይለያል። እኔ ያሰብኩትን አስባችሁ እንዳይሆን። ኧረ አያያዝ ትጠላለህ። What? ኧረ ሴቶቻችን ስንት የሚፈልጋችሁ ወንድ እያለ። ሌላ ሰሞኑን መነጋገር የነበረ አንድ ቪዲዮ አለ። ህጋዊ ሚስትና ውሽማ ተገጣጥመዋል። እስቲ ቪዲዮን እንየው።
እኔ ህጋዊ ባለቤቱ ነኝ፣ እሷ ደግሞ ውሽማው ናት።
ቆይ ቆይ፣ እኔ ሚስት መኖሩን እስካላወቅኩ ድረስ ውሽማ ልባል አልችልም።
እኔ ሚስት እንዳለው አላቅም፣ ስለዚህ ውሽማ ልባል አልችልም እያለች ነው።
ፍቅረኛው ነኝ።
እንግዲህ በሀገራችን ሁኔታ እንደምናውቀው ማንኛውም ሰው ከቤቱ በስነ ስርዓት ተኩሎ ተድሮ ቤተሰብ ፈቅዶት የሚያደርገው ትዳር እና ከዛ ውጭ ደግሞ የሚፈጸመው ነገር I don't know፣ ሌላ አቀባበል ካለው አላውቅም። እኔ እንደማውቀው ግን ውሽማ የሚለው ስያሜ ነው የምንሰጠው።
እኔ አንቺን እስካወቅኩሽ ቀን ድረስ እሱ ሚስት ይኑረው አይኑረው አላውቅም።
ምን አይነት ስም እንስጣት? እሺ ውሽማ አይደለችም፣ ፍቅረኛውም ናት ለማለት ይከብዳል። ሰውየው ሚስት አለው። So ፍቅር ውሽማ፣ ፍቅረኛ ውሽማ፣ ውሽ ፍቅር አይነት ቃል እንፍጠርላት። እሺ።
ፍቅረኛኝ እንደነበር ነበር የማውቀው።
ብቻ አሁን በዛት እኛ እዚህ ጋር የመጣ ነው ለሰው ለማስተማር ነው። ያለፍኩበትን በጣም ጊዜው ከባድ ቢሆንም፣ ያለፍነው ነገር በጣም የሚያስጠላ ቢሆንም፣ እዚህ ጋር ግን ለመከራከር ወይ እዚህ ጋር ሌላ ነገር ለመፍጠር ሳይሆን ትምህርት እንዲሆን ያለፈው ነገር ለመናገር ነው። እና እሺ አሁን ክርክር እዚህ ጋር ከምንፈጥርና ጊዜ ከምንገድል።
በጣም ይከብደኛል እኔ ሳስበው ራሱ። ግን ሌላ ትርጓሜ ለመስጠት ክርክሩን ይቅርና ፍቅረኛው ነበረች።
እስካሁን የሚያከራክራቸው ነገር የተፈጠረው ነገር ሳይሆን ስያሜው ነው። ፍቅረኛ ውሽማ፣ ፍቅረኛ ውሽማ። አንድ ውሽማና አንድ ሚስት ከተገናኙ ያ ሰፈር ሶሪያ ነው ኢራቅ ነው የሚሆነው እንጂ እንደዚህ ተረጋግቶ የሚያወራ ሚስትና ውሽማ አይቼ አላውቅም እኔ።
እሺ እናስተካክለውና ፍቅረኛው ነበረች በሰዓቱ ማለት ነው። ጀመርኩ። Text ኦች፣ picture ኦች ብዙ ነገር ነው ያየሁት እና check ሳደርግ ማንነቷን sales ናት እሷ። በዛ አጋጣሚ ነው የተዋወቁት። ብቻ generally በደንብ ግልጽ የሆነ ግንኙነት አላቸው።
ኮስሞቲክስ ነበረ sales የምሰራው ማለት ነው። እና ስታዘኝ delivery ይዤላት ሄድኩ። በጣም ነው የማመሰግነው ምናምን ካለች በኋላ ለሌላም ስራ ስለምፈልግሽ እባክሽን ስልክሽን ስጭኝ አለች። ከዛ ስልኬን ሰጠኋት። ከዛ ደወለችልኝ እንድንገናኝ ምናምን እና በ time ኡ ማመን አልቻልኩም። በጣም ከባድ ነው ማለት አንድ የምታፈቅሪው ሰው ድንገት ሚስት አለው ቢባልሽ የሚሰማሽ ስሜት በጣም ከባድ ነው። አላመንኳትም ነበረ፣ ተናድጄባትም ነበረ። ይሄ ሊሆን አይችልም ውሸታም ነሽ ምናምን ብያት ነበረ። ግን እንደዛ ተናድጄባት እራሱ ማለት ነው እሷ እኔ ልታስተምረኝ ነው የመጣችው።
የዘንድሮ ትዳር ይለያል። ልትመክራት ልታስተምራት ነው የሄደችው፣ ልትቆጣ ሁላ አይደለም። እና እውነት እንደዚህ አይነት personality ካለሽ በጣም የሚገርም ነው። እንደዚህ አይነት ነገር ሲያይ እንደ single የሚደሰት ያለ አይመስለኝም። ለማንኛውም ሴቶቻችን ፍቅረኛችሁ ወይም ደግሞ ባላችሁ cheat እያደረግባችሁ እንደሆነ ካወቃችሁ ምን ማድረግ አለባችሁ? በጣም የሚገርም ምክር ሰጥታናለች እህታችን።
ወንድ ልጅ cheat ስላደረገብሽ መፍታት ዝናብ ስለዘነበ ሀገር እንደመልቀቅ ነው። My sister፣ ዝናብ የትም ይዘንባል። አርፈሽ ተቀመጭ።
What? ከሴት እንደዚህ አይነት መልእክት ሲመጣ አስባችሁታል? ለምንድን ነው ለራሳችሁ ማታደርጉትን ነገር ሰው እንዲያደርግ የምትመክሩት? ወንድ ልጅ ዝናብ ነው፣ ዝናብ የትም ይዘንባል። ስለዚህ cheat አደረገ ብለሽ እንዳትፈቺው፣ አርፈሽ ተቀመጭ። What? እናቱ ናት፣ እህቱ፣ ታላቅ እህቱ። ደስ ይላሉ ወንድምና እህት ወይ ደግሞ እናትና ልጅ ቢሆኑ። What?
ሰው አይኖርም ወይ ባገሩ ከተፋቀረ?
ለማንኛውም ይሄን ቪዲዮ ካየሁ በኋላ comment section ኑን ስከፍት እናትህ ናት ወይም ደግሞ አያትህ ወይ አሳዳጊ ናት ምናምን የሚል comment በጣም ብዙ ነበርና በጣም ነው ያዘንኩት። አሁን ማን ይሙት ከቅድሙ ትዳር አይሻልም? ወደ ተዋናይት ሃናን ታሪክ ጉዳይ ስናልፍ ሰሞኑን ቃና ቲቪ ላይ የተላለፈ የነበረ አንድ ፊልም አለ። እዛ ፊልም ላይ በጣም የሚያጸይፍ ነገር ተፈጥሯል። ያንንም ቀጥታ አስተላልፈውታል። ምንም ሳይቆርጡ ምንም ሳይቀንሱ ፊልሙን አሰራጭተዋል በሚል ቃና ቲቪን ሰሞኑን ብዙዎች እየተቹ ነበር።
የእሷም ልጅ የሆነችው ካሚላ ከአንድ ሴት ጋር እጅ ለእጅ ተያይዛ ወደ ሰርግ
ሴት ለሴት ስትጋባ እጅግ አስነዋሪ አጸያፊ የሆነ ተግባር የሚታይበት ነው። በቃና ቴሌቪዥን ሲተላለፍ ነበር የተባለው ይሄ አንድ ተከታታይ ድራማ።
ለማንኛውም ቃና ቲቪን በዚህ ምክንያት በጣም ብዙዎች እየተቹ ነበርና ሰሞኑን ፌስቡክ ላይ ትንሽ ለየት ያለች ጽሁፍ ሳይ ደንገጥ ብዬ ቆሜ ነበር። ጽሁፉ የሚለው ምንድነው? ሀናን ታሪክ ከዚህ በፊት አንድ የፋርማሲ ድርጅት አስታውቃ ነበርና ምልክቱ የግብረ ሰዶም ነው፣ የ LGBT ነው ምናምን በሚል በጣም ብዙዎች እየተቹ ነበር ሀናን ታሪክን። በዛ ምክንያት I think የማስታወቂያ deal ኡን አፍርሳለች። ኢንስታግራም ላይ ያለውንም ፎቶዋን አጥፍታለች። ከዛም በኋላ እንግዲህ ካናል ፕላስ የሚባል አንድ ድርጅት አለ። የእሱ brand ambassador በመሆን እስካሁን ማስታወቂያ የሰራች ነው ለካናል ፕላስ። ጽሁፉ እንግዲህ ካናል ፕላስ ቃና ቲቪን ገዝቷል ነው የሚለው። ይሄ ምን ያክል እውነተኛ መረጃ እንደሆነ ምንም ማቀው ነገር የለም እና ይህንን ፊልም ያስተላለፈው ካናል ፕላስ ነው። የካናል ፕላስ አስተዋዋቂ ደግሞ ሀናን ታሪክ ነች። ከዚህ በፊት እንደዚህ ነገር አድርጋ ይህንን ነገር please እንዳትደግሚ ብሎ ብዙ ሰዎች መክሯት ነበረ። አሁን ይህንን ጥፋት እንደገና ደግመዋለችና እቺ ልጅ ከድርጊቷ መቆጠብ አለባት ነው የሚለው ጽሁፉ። በመጀመሪያ ይህንን ፊልም እንዲተላለፍ ያደረገው ካናል ፕላስ ስለመሆን አለመሆኑ ምንም ማረጋገጫ አላስቀመጠም። ሲቀጥል ደግሞ ሀናን ታሪክ በዚህ ጉዳይ ቀጥታ ተጠያቂ የምትሆንበት ምክንያት ምን እንደሆነ እኔ ለራሴ አልገባኝም። ግን ከእሱ ሀሳብ ትንሽ የምደግፈው ነገር ምንድነው፣ ማስታወቂያ የሚሰሩ ሰዎች ማስታወቂያ የሚሰሩላቸውን ድርጅቶች ምንነት በደንብ ማወቅ አለባቸው። በደንብ እስማማበታለሁ። እንዴት እንደሚቀባበሉ ተመልከቱልኝ። መልስ እየሰጠው ነው። ጭራሽ ጭራሽ እንደ ህጋዊ ክፍያ መልስ ሁላ ይሰጣል ነው የምላችሁ። 50 ብር መልስ ሰጥቶታል። 100 ብር ሊሰጠው ነው አሁን። ባላየ ባላየ ይሄስ ይለያል። በመቀጠል እንግዲህ የቬሮኒካ አዳነን ቪዲዮዎች እናያለን። ቬሮኒካ አዳነ በዚህ ዓመት እንግዲህ የመድረክ ላይ ንግስት ሆናለች። በጣም ብዙዎችን እያስደመመች ነው። የሚገርም performance እያሳየች ነው በየመድረኩ።
እንግዲህ ድምጻቸው ላይ ብቻ ሳይሆን ሰውነታቸውም ላይ እየሰሩ ነው። ህዝቡ እንደዚህ ፊት ለፊት ብቻ መዘፈን ወደኋላ ማዞር ድምፃዊት ካለች አይሄድም ላይ እየተባለ ነው። Wow! እሺ ልጅ እንኳን ለመድረክ ነው የተፈጠረችው። Seriously ምን አማርኛ ብቻ ወደ ሱዳኒዝም ገብተናል ይላል አባቴ። ሌሎችም በየቤታችሁ ቁጭ ብላችሁ የሙዚቃ ቪዲዮ ክሊፕ ብቻ የምትሰሩ ሰዎች እስቲ ትክክለኛውን talent ኣችሁን መድረክ ላይ በመውጣት አሳዩና። መድረክ አያያዝ ትጥላለህ። በዶክተሮችና በቲክቶከሯ መሀል በጣም ግጭት የፈጠረ አንድ ቪዲዮ አለ። በኢቢኤስ ቲቪ ነው የተላለፈው። ኢቢኤስ ቲቪንም አስወቅሷል። ቪዲዮን ላሳያችሁና ለምን ዶክተሮች እንደተቆጡ ነግራችኋለሁ።
በጣም ከባድ ነው። ሳምባ ትንሽ ይፈልጋል።
ይፈልጋል።
አዎ ከበደኝ።
Okay።
ባይሆን ሌላ ነገር አንድ ነገር ላሳየ ነበረ ከመጣ አይቀር። አሁን እንደውም ትዝ እያለኝ ነበር ስዘፍን የዛሬ አንድ 3 ዓመት የሆነ disorder ተፈጥሮብኝ ነበረ።
ምን ነበር?
Mycosis angiitis ይባላል እና ብዙ ጊዜ የሚከሰተው ገንዘብ ከኪሴ ስጠፋ ነው የሚመጣብኝና ገንዘብ ከኪሴ ሳጣ ወይ ይጨንቀኛል ብዙ ጊዜ። አሁን ትዝ አለኝ ብታይ፣ ወይኔ በስመ አብ ጨነቀኝ በጣም፣ ስቱዲዮ ይጨንቃል። እና ገንዘብ ከኪሴ ሲጠፋ ነው የሚመጣው በሽታው።
አይዞሽ።
እጭ በስመ አብ ወልድ፣ እንዴ እንዴት እንደሚከብድ አታውቅም። የዛሬ 3 ዓመት ነው happen ያደረገብኝ። ተመርቄ ገንዘብ አጣ ወይ ገንዘብ ሳጣ።
ይህን ቪዲዮ TikToker የሰራችበት ምክንያት አስፋው መሸሻን ከሌሎች አዘጋጆች ጋር በመሆን prank ለማድረግ ነበረ። ግን ብዙ ዶክተሮች በዚህ ጉዳይ የተቆጡበትና ኢቢኤስ ቲቪን የወቀሱበት ምክንያት tic ወይም Tourette syndrome የሚባል አንድ በሽታ አለ። ይህንን በሽታ የምታውቁ ሰዎች ካላችሁ ልክ እንደዚች አይነት ሴት አይነት ምልክት ነው የሚያሳዩትና በእነዚህ ታማሚዎች ላይ እየቀለደች ነው ማለታቸው ነው። እንግዲህ ከዶክተሮችና ከልጅቷ መሀል ጠብ የተፈጠረው ነገሩ fix ይደረጋል ብዬ አስባለሁ። ለቀልድ ነው ብለን እንለፍ አንዳንድ ነገር። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።